የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ህብረት የሶማሊያ የሽግግር ተልዕኮን አትሚስ ለሚተካው ሌላኛው ተልዕኮ ስምሪት ፈቃድ ሰጥቷል። ምክር ቤቱ አርብ ታህሳስ 18 2017 ዓ.ም ባሳለፈው ውሳኔ አዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም አትሚስን እንዲተካ ያሳለፈውን ውሳኔ አጽድቆ የሶማሊያን የደህንነት ኃላፊነት ለሀገሪቷ ለማሸጋገር መሰረታዊ እርምጃ ነው ብሏል። ረቂቅ የውሳኔ ሀሳቡ ምንም ተቃዋሚ በሌለበት በ14 ድምፅ እና በአሜሪካ ተአቅቦ ባደረገችበት በአብላጫ ድምፅ ጸድቋል። የአፍሪካ ህብረት አባል ሀገራት ከመጪው ጥር ጀምሮ ለ12 ወራት ያህል የሶማሊያ መንግስት የአልሸባብንና እንደ የኢራቅ እስላማዊ መንግስት ሌቫንት ለማሽመድመድ በሚደረገው ጥረት አስፈላጊውን ሁሉ እርምጃ እንዲወስድ ፈቅዷል። ምክር ቤቱ ሶማሊያ የሀገሪቱን ብሔራዊ ደህንነት በማስጠበቅ ረገድ ይህም ከአውሮፓውያኑ 2022 ጀምሮ የተሰማሩትን 7000 የአትሚስ የሰላም አስከባሪዎችን በሀገሪቱ የጸጥታ ኃይሎች ለመተካት የበለጠ ኃላፊነት በመውሰድ እየተጫወተ ያለውን ሚና አወድሷል። በውሳኔው መሰረት የአፍሪካ ህብረት አባል ሀገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12000 ገደማ መለዮ ለባሽ የጸጥታ አካላት በአዲሱ ተልዕኮ አውሶም እንዲሰማሩ ፈቅዷል። በተጨማሪም እስከዚህ ቀን ድረስ ሁሉንም የአፍሪካ ህብረት ወታደሮች ከአትሚስ ወደ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ማቀናጀት እንዲጠናቀቅ ያትታል። የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም የገንዘብ ድጋፍን በተመለከተ ለአፍሪካ ህብረት የሰላም ድጋፍ ስራዎች ድጋፍ የሚያደርግ ማዕቀፍ የተዘጋጀ ሲሆን ይህም የተባበሩት መንግስታት በሚያደርገው ግምገማ የሚወሰን ይሆናል። የኢትዮጵያው ልዑክ ከአትሚስ ወደ ሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም የሚደረገው ሽግግር ስኬታማ የሚሆነው የሶማሊያ የጸጥታ ኃይሎች ሙሉ ኃላፊነታቸውን መወጣት ከቻሉ ብቻ ነው ብሏል። ምክር ቤቱ ያቀረበውን ጥንቃቄ የተሞላበት አካሄድን ልዑኩ በመደገፍ ተጨማሪ ሽግግሮችን አቅምን እየገመገመ በሂደት የሚያካሂድ መሆን አለበትም ብለዋል። ኢትዮጵያ ከሌሎች ሀገራት ጋር በመሆን የሶማሊያን መንግስት መልሶ በመገንባት ረገድ ግንባር ቀደም መሆኗን ጠቁመዋል። ከቀናት በኋላ ጊዜው ለሚጠናቀቀው አትሚስ ኢትዮጵያ፣ ኬንያ፣ ኡጋንዳ፣ ቡሩንዲ እና ጅቡቲ ወታደሮቻቸውን አዋጥተዋል። ለቀጣዩ ተልዕኮ አውሶም የሚሰሩ ወታደሮች ከየትኛው ሀገር እንደሆኑ የመምረጥ ኃላፊነቱ የሶማሊያ ሲሆን ኢትዮጵያ በዚህ ተልዕኮ ወታደሮቿን ታሳትፋለች የሚለው እስካሁን በእርግጠኝነት አልታወቀም። የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል ኢትዮጵያ ሰራዊቷን አሰማርታ ትገኛለች። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባሏት የሁለትዮሽ ስምምነት እስከ 7000 የሆኑ ወታደሮችን አሰማርታለች። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲሱ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ የሀገሪቱ ብሔራዊ ደህንነት አማካሪ ሁሴን አሊ ከዚህ ቀደም ገልጸው ነበር። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ሆኗል። ይህን ተከትሎ የሶማሊያ መከላከያ ሚኒስትር የኢትዮጵያ ሰራዊት ከአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መሆኑን በይፋ አስታውቀውም ነበር። ከ15 ዓመታት በላይ ሶማሊያ ውስጥ ሰላም ሲያስከብር የቆየው የኢትዮጵያ ሰራዊት ከግዛቲቱ እንዲወጣ እንደሚፈለግ የሶማሊያ መንግስት በተደጋጋሚ ሲገልጽ መቆየቱም ይታወሳል። ከዚህ ሁሉ መካረር በኋላ ግን የኢትዮጵያና ሶማሊያ መሪዎች አለመግባባታቸውን በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ ደርሰዋል። ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ፊርማቸውን ባኖሩበት የአንካራው ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች ብለዋል። ከዚህ በተጨማሪ ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታ ሁለቱ ሀገራት እውቅና ይሰጣሉ ሲል ያትታል።
በሁለተኛው ዝርዝር መረጃችን በሐሰተኛ ማንነት ህጻናት ላይ ወሲባዊ ጥቃት የሚፈጽመውን አጭበርባሪ ነፍሰ ገዳይ ጉዳይ እንመለከታለን። በአውሮፓውያኑ 2019 አንዲት የ13 ዓመት ታዳጊ ስኮትላንድ ውስጥ የደወለችው ስልክ የአንድ ወንጀል መጨረሻ ሆኗል። የሰሜን አይርላንዱ አሌክሳንደር ማካርትኒ ታዳጊ ሴት በመምሰል ነው ልጆችን የሚቀርበው። በዓለም ዙሪያ ያሉ ህጻናትን ሲያታልልና ሲያጭበረብር ኖሯል። ያገኘውን ፎቶ ደግሞ ለሌሎች ወንጀለኞች ያጋራል። አንዳንዶቹ ህጻናት ገና 4 ዓመታቸው ነው። የተወሰኑ ህጻናት ፖሊስ በራቸውን እስኪያንኳኳ ድረስ የደረሰባቸውን ጥቃት ለማንም አልተናገሩም። ማካርትኒ የቀረቡበትን 185 ክሶች አምኗል። ብዝበዛ ያደረሰባት አንዲት የ12 ዓመት ታዳጊ ራሷን ማጥፋቷን ተከትሎ የግድያ ክስም ቀርቦበታል። ወንጀለኛው የ20 ዓመታት እስር ተፈርዶበታል። ታዲያ በዚህ ጉዳይ ፖሊስ ምንድን ያደረገው? ጥቆማ የደረሰው የሰሜን አይርላንድ ፖሊስ በአውሮፓውያኑ መጋቢት 2019 ነው ወዲያውኑ ወደ ምርመራ የገባው። ፖሊስ የአሌክሳንደርን መኖሪያ አድራሻ ካጣራ በኋላ በቁጥጥር ስር አውሎት ምርመራ ከፈተበት። ቤቱ ውስጥ የነበሩ 64 ስልኮችና ሌሎች መሳሪያዎችን በቁጥጥር ስር ውለዋል። በእነዚህ ስልክና ላፕቶፖች ውስጥ በሺዎች የሚቆጠሩ የህፃናት ወሲባዊ ይዘት ያላቸው ቪዲዮዎችና ፎቶዎች ተገኝተዋል። ህፃናቱን በማስፈራራት ወሲባዊ ድርጊት እንዲፈጽሙ ሲያደርግ ይታያል። ግለሰቡ በማህበራዊ ሚዲያ የተለያዩ ሀሰተኛ ገጾች አሉት። በተለይ ደግሞ ስናፕቻት በተሰኘው ማህበራዊ ሚዲያ ላይ ነው ህፃናትን የሚያጠምደው። የሰሜን አይርላንድ ፖሊስ እንደሚለው ሰውየው በጣም በሰፊው ነበር ወንጀል ሲፈጽም የቆየው። ሰለባዎቹን የሚቀርበው በተመሳሳይ እድሜ ላይ ታዳጊ በመምሰል ነው። ቀጥሎ ወሲባዊ ይዘት ያላቸው ፎቶዎች እንዲልኩለት ያደርጋል፣ አሊያም ወሲባዊ እንቅስቃሴ እንዲፈጽሙ ያበረታታል። ይህን የሚያደርገው በሞባይል ስልክና webcam በተባለ ካሜራ እየቀረጸ ነው። መርማሪዎቹ እንደሚሉት ማካርታኒ ተመሳሳይ መንገድ በመጠቀም በርካቶቹን አጭበርብሯል። የያዛቸውን ፎቶዎች በይነ መረብ ላይ እንደሚለቅ በማስፈራራት ተጨማሪ ፎቶዎች እንዲልኩለት ያደርጋል። ፍርሃት ላይ ያሉ ህጻናትም ይበዘበዛሉ። አንዲት የ12 ዓመት ታዳጊን በ9 ደቂቃዎች ውስጥ አጥምዶ ወሲባዊ ጥቃት ከማድረሱም በላይ ፎቶዎቿን ሊበትን እንደሚችል ሲያስፈራራት ነበር። ግለሰቡ ከዩናይትድ ኪንግደም ባለፈ በሌሎች ክፍለ ዓለማት ያሉ ታዳጊዎችን ሲበዘብዝ ነው የከረመው። የሰሜን አይርላንድ ፖሊስ ዩናይትድ ስቴትስን ጨምሮ ከሌሎች ሀገራት ደህንነት መስሪያ ቤቶች ጋር በመተባበር በአሜሪካ፣ ኒውዚላንድ እና በሌሎች 28 ሀገራት ያሉ ሰለባዎችን ማጣራት ችሏል። ሰለባዎቹ ሊታወቁ የቻሉት በማካቲኒ ስልኮችና ኮምፒውተሮች ውስጥ በተገኙ መረጃዎች መሰረት ነው። ፖሊስ እንደሚለው ግለሰቡ የህፃናት ወሲባዊ ብዝበዛ አድራሾችን መረብ ዘርግቷል። የሰለባዎቹንም የልጅነት ህልም ነጥቋል። በእንግሊዘኛው catfishing የሚባለው ድርጊት ሐሰተኛ ማንነት በመያዝ በበይነ መረብ ሰዎችን ማታለል ማለት ነው። ፖሊስ ምርመራ አጠናቆ ግለሰቡን ፍርድ ቤት ሊያቀርብ ሲሰናዳ አንድ አዲስ ነገር ተሰማ። የሰውየው ሰለባ ከሆኑ ታዳጊዎች መካከል ዩናይትድ ስቴትስ ዌስት ቨርጂኒያ ነዋሪ የሆነችው አንዲት ታዳጊ ራሷን ማጥፋቷ ተዘገበ። የ12 ዓመቷ ታዳጊ ሲማሮን ቶማስ በአውሮፓውያኑ 2018 ማካርትኒ ብዝበዛ ሲያደርስባት ነው በሽጉጥ ራሷን ያጠፋችው። ማካርትኒ በነፍስ ማጥፋት ወንጀልም ተከሰሰ። ጥቃት አድራሽና ሰለባ በአካል ሳይገናኙ አንድ ግለሰብ ለነፍስ ማጥፋት ኃላፊነት አለበት ተብሎ ሲከሰስም ያ ለመጀመሪያ ጊዜ ነበር። አቃቤ ሕግ እንደሚለው ግለሰቡ 200 ያክል ክሶች ቀርበውበታል። የጥቃቱ ሰለባዎች 70 ገደማ ይሆናሉ። በሰሜን አይርላንድ ታሪክም ይህ ትልቅ የወንጀል መዝገብ ነው። ሰሜን አይርላንድ ኒውሪ የተባለች ከተማ አቅራቢያ ተወልዶ ያደገው አሌክሳንደር ማካርትኒ በአውሮፓውያኑ 2019 ለመጀመሪያ ጊዜ ፍርድ ቤት ሲቀርብ የ21 ዓመት ወጣት ነበር። ያለፉትን 5 ዓመታት እስር ቤት ነው ያሳለፈው። ወንጀሉን ፈጽመሃል ተብሎ ሲፈረድበት በለሆሳስ ተቀብያለሁ ከማለት ውጪ የተናገረው ነገር የለም። ኒውሪ ሁለተኛ ደረጃ ትምህርት ቤት የተማረው ወጣቱ ጥቃት አድራሽ በበይነ መረብ game ከመጫወት ያለፈ ሕይወት የለውም።
አንድ ውስጥ ታዋቂ ከቤት የማይወጣና ሰዎች ሲበዛ ግራ የሚያጋባ ነው፣ ከጓደኞቹ ውጪ ማንንም አያናግርም ሲል ይገልጻሉ። ለቤተሰቦቹና ለጓደኞቹ የተፈረደበት ወንጀል እጅግ አሰቃቂ ሆኖ አግኝተውታል። ስለተከታተላችሁን ከልብ እናመሰግናለን። Subscribe በማድረግ ተወዳጁን ምቹ ጊዜ።